እና አንቺ አንድ ነገር ብትሆኚ ኪራ ምን ሊሆን እንደሚችል አስበሽዋል? ኪራ ስለ እናቱ የማወቅ መብት አለ።
ምንድን ነው የማውቀው?
ማን እንደዛ አለ?
ጽናትና ኪራ እጅግ በጣም ደስ የሚል የቤተሰብ ፍቃድ ተሰጥቷቸዋል። በኪራ አባት ዘንድ አሁን ላይ ሙሉ ሆናለች ጽናትዬ። የፈሩት በጣም የተጨነቁበት ጥያቄያቸው ነበር። አሁን ላይ ግን አባትየው ምላሽ ሰጥተዋል። የሁለታቸውንም ጥያቄ እንዲህ ሲሉም ነበር የተቀበሏቸው። ፍቅርን ያፈቀረ ወይም አፍቅሮ ያጣ እንጂ በዚህ ቦታ የሌለ ሰው አያውቀውም፣ ስሜቱን አይረዳውም የሚል መልእክታቸውን በመናገር ነበር። አሁን ሁለታቸው እጅግ በጣም ደስ የሚል ጊዜ እያሳለፉ ነው። ይሄ ስጋታቸው ሁለታቸውንም ሲያስጨንቃቸው የቆየ ነበር። ጽናትም ቢሆን እጅጉን በጣም ባይቀበሉኝስ የሱ ቤተሰቦች ሌላ ሚስት አጭተው ስላመጡለት በእነሱ ዘንድ እኔ ተቀባይነት አይኖረኝም ብላ እጅጉን በጣም ስታስብ ነበር የቆየችው። ኪራም ቢሆን አሁን ላይ እወዳታለሁ፣ አፈቅራታለሁ፣ የመጣው ይምጣ በሚል ነው እንግዲህ በቤተሰብ ዘንድም ባይቀበሏት የሚል ሀሳብ አልነበረውም። አሁን አሁን ግን እያሰበ መጥቶ ነበር። እሱም የሆነ አሁን ላይ ጽናትና ኪራ ደስ የሚል ጊዜም እያሳለፉ ድንገት ነበር አባት እየደረሰባቸው። ታዲያ አሁን ላይ መዋሸትም ሆነ መደበቁን በፍጹም አልፈለገውም ኪራ። Still ግን shame ይዟት ነበር ጽናት እውነታውን ለአባትየው መናገሩ ሌላ የከፋ ነገር ያስከፋኛል ብላ ስላሰበች ብዙውንም መቆየቱን ነበር። እንደውም ከእሱ ጋር መታየቷ ድንገት ለአባትየው በጣም አስቀይሜውና አስከፍቼው ቢሆንስ ባልጠበቁ ቦታ አገኙ የሚል ስጋት አድሮባት ነበር። ግን እንደዛም ሆኖ ግን በጣም ነበር አፍራ ወደ kitchen በመሄድ ነበር ብቻዋን ቁጭ ብላ ተዋረድኩኝ፣ እንደምን ይሻለኛል፣ ቅሌቴ አጋቢ የተባልኩትን ልጅ ጭራሽ ለራሴ እያለች በጣም በሚያሳዝን ሁኔታ ራሷን እየወቀሰች ነበረ የተመለከትናት። ታዲያ አሁን ላይ ኪራም ቢሆን ተደናብሮ ነበር። ለአባቱ የሚሰጠው ጥያቄ ጠፍቶበት ነበረ። ከዛም ምግብ ላምጣልህ እያለ ነበር። አልፈልግም ሲለው ተከታትሎ ነበር ወደ ጽናት ሄደው። ታዲያ ጽናትም ምን አሉህ እያለች ነበር ስጠይቀው የነበረው። ኪራም ታዲያ መልሱ ፔሎ አስነካት ብሎኛል ሲል ያው እንግዲህ ተጋቡ እንደማለት ነው። እና ይህን ነገር ሲላት አይ እውነቴን ነው ምን አለ በጣም ፈርታለች። ራሷ እንደ ጥፋተኛ ቆጥራ በምን አይኔ ነው ጋሼን የማያቸው እያለች ነበረ። በጣም እየተርገበገበች በፍርሃት ያየናት ማለት ነው። እሱም እንግዲህ አተረጋጊ፣ አሁን ላይ ሁሉም ነገር ጭንቀትሽ እኮ እጅጉኑ ይገባኛል። ስለዚህ አንቺ እኮ ነሽ ስለ ሰራተኛ ራሱ ክብር እንዲኖር ሰራተኛ ከሰው ተራነት ፈቀቅ የማደግ መሆኑን እኩልነት ማንንም እንደማከብር ያስተማርሽኝ። ስለዚህ ይህን ለአንቺ ለመቀበል ደግሞ ለራስሽ እንዴት ይከብድሻል እያላት ነው። ስለዚህ ቤተሰቦች ደግሞ የኔ ደስታ ከሚያስደስታቸው በላይ ምንም ነገር የለም። ስለዚህ እውነቱን ብንናገርስ ምን ይመስልሻል እያላት ነው። በእርግጥ ጋሽ ይህን ታሪክ አይተዋልና አይን ቅንድብና የሚበሉ በቤቴ ሁሉ ታሪክ ሲሰራ አንድም ነገር አላቅም ሲሉም አድምጠናቸው ነበር። በእርግጥ ያዩት ነገር ለሳቸው ጭራሽ ያልጠበቁትና የገመቱት ነገር አልነበረም። ለዛም ነው እንደዛ አይነት መልእክት የሰጡት ማለት ነው። እንግዲህ አሁን ላይ ኪራ ይህንን እያላት ነው እና እውነቱን ሲላት እሷ ግን በፍጹም ይህን አሁን ልንናገር አይገባም የሚል ነገር እስከ መቼ መደበቅ አለበት መደበቅ የለበትም እያለች እያላት ነው ኪራ። እሷ ግን ብቻ አላቅም ጨንቆኛል በማለት ነበር እንግዲህ ኪራን ያቀፈችው ማለት ነው። ኪራ ታዲያ እንግዲህ መሄድ አለብኝ እሺ ብሏት ስሟት ነበረ የሄደው። ታዲያ ያኔ እሷን በጣም ጨንቋታል። ስልክም ወደ ምሩ ደውላ ነበር። ተዋረድኩኝ ጋሽ እኮ መጡ ቁጭ ብለን እየተጫወትን እንዲሁም ሲስመኝ አዩን ይመስለኛል ብቻ መጡ ምን አባቴ እንደምል አላቅም እያለች እጅጉኑ በቃ ከአቅም በላይ እየተነፈሰች ነበረ የምታወራት ማለት ነው፣ ከፍርሃቷ የተነሳ። በእርግጥ እሷም ያው የጓደኝነት ምክሯን ሰጥታታለች ማለት ነው። ላይ በሌላ በኩል ዋናውና ችግር ይፈጥራል ተብሎ ለኪራ ሌላ ሀዘን የሚሆንበት ደስታውን የሚያደፈርስበት ነገር አለ። እሱም የእናቱ ታማሚ መሆን ነው። አሁን ላይ ለሱ ተደብቆት ለዓመታት የቆየ በሽታ ነው። የኪራ አባት አሁን ላይ መታመምሽን መስማት አለበት። እስከ መቼ አያት ታማ ተብሎ ይደበቃል? እስከ መቼ እንዋሸዋለን? ምንስክስ እስከምትሆኝ ነው የምንጠብቀው? እያላት ነው ለሚስቱ ደውሎ፣ ያ ማለት ለኪራ እናት የኪራ አባት ደውሎ ማለት ነው።
አንቺ አንድ ነገር ብትሆኝ ኪራ ምን እንደሚሆን አስቢው እስኪ። ስለዚህ ምንም ቢሆን ኪራ ስለ እናቱ የማወቅ መብት አለው እያለም ስልክ እያወራት ነው። በዛ መሀል ነበር ይህን ስልክ ልውጥ እያደረጉ ኪራ የመጣው። ታዲያ ምንድነው የማውቀው አባቴ ብሎ ሲጠይቀውም እንደዛ ማን አለህ? ምን ማለት ነው? ምን ተባለ? ማን አለህ? እያለ አባቱ ራሱ መልስ ሲያጣለት ድንገት ስለሆነ የመጣበት ስሜን አንተ ብቻ የጠራኸኝ መስሎኝ ነው ሲል የአንተ ብቻ ነው ወይ ስሙ እንደ መልክ የተሰጠህ የሚል ነገር ከአባቱ መልስ ሰጥቶታል። ታዲያ አባቴ ሰሞኑን ሰላም አይደለም የተፈጠረ ነገር አለ እንዴ ይለዋል። በእርግጥ አባቱ አሁን ላይ እውነቱን አልነገረውም እና ይልቁንስ ብለው ወሬ አስቀይሰው ከልጅቷ ጋር ምንድነው ግንኙነታችሁ ሲል የጽናትን ጉዳይ ጠይቆታል። በእርግጥ የጽናትን ጉዳይ አሁን ላይ ኪራ እውነቱን ለመናገር ባይፈልግም በሰዓቱ አይ ምንም ጓደኞች ነን በሚል ነገር ነበር ስለምንቀራረብ ነው የሚል መልስ የሰጡት። ታዲያ አባቱ አሁንም አንተም እንደ እናትህ ድብቅ ሚስጥር ትወዳለህ ማለት ነው በማለት ነገሩን እንዳወቁ እንዲረዳ ብለው ይህን ተናግረው ተነስተው ሄደዋል። ኪራ አሁን ላይ ታዲያ ብነግረው ጽናት ለምን ብሎ የጠይቀኝ ይሆን? ኧረ አሁን ግራ ገባኝ እያለ ነው። ያው ሰራተኛ የሚለው ስጋት ስላለበት በእርግጥ መጀመሪያ ላይ የእሱ ቤተሰቦች የመጡለት ልጅ ሀሴትን ብትሆን ከቤተሰብ ዘንድ ተመርጣ የመጣች ናት። በዛም ስለተመለከተውም ሊሆን ይችላል አሁን ላይ እውነቱን ስለሚያውቅ። ጽናት ታዲያ ምኝታ ክፍሏን እያስተካከለች ነው። ከዚህ በኋላ ከሱ ጋር አልሆንም፣ ወደ ሰራተኛ ክፍሌና ደረጃ የለወጥ የሚል ግምት ስላላት አባቱ ስለመጡ ኪራ ተከታትሏት ሂዶ ምን ታደርጊያለሽ ከዚህ እያላት እያለ እውነቱን ነግረዋለች። እኔን ትተሽኝ እንዴት እዚህ ትተኛለሽ እያላት ነው። እንዴ ምን ማለት ነው? ምን እንድነግርህ ነው? ምን መነገር ነው? እውነቱን እንድነግርህ ነው የምፈልገው፣ ጋሼ እኮ መጥተዋል ብላ ስነግረው ታዲያ ቢሆን ሲል በፍጹም ጋሼ እኔ ላይ ያላቸውን እምነትና የሚፈልጉትን ነገር ሳላደርግላቸው ቀርቼ እንዲያዩኝ አልፈልግም እያለች ነው። ታዲያ ኪራ ምንም ቢሆን እሱማ ልክ ነች፣ ግን ቢሆንም አባቴ አሁን ላይ እንደዚህ ምንም አይለንም አይነት ነገር ቢሆንም እውነቱን ነግረዋለሁ የሚል ነገር ነው እየተናገረ ያለው ኪራ ማለት ነው። የጨነቃት ጽናት አሁን ላይ ምሩንም ጓደኛዋን አግኝታት ነበርና ሁሉንም ነግራት ፍቅርሽ እንዳታጭ እውነቱ መናገር ነው ያለብሽ፣ እሱም ከዚህ በላይ መጎዳት የለበትም ብላ የጓደኝነት ምክሯን ለግሳታለች። አሁን ላይ ጽናት ታዲያ ከኪራም ጋር እያወሩ ብቻ ይሄ ነገር ለእሷ ትልቅ ነገር በጣም አስጨንቋታል። ምክንያቱም እውነቱን ታውቃለች። አሁን ላይ ግን በጣም ወድሻለሁ፣ አፈቅርሻለሁ የሚላት ኪራም እሷም ቢሆን እንደምትወደው የታወቀ ነው። አሁን ለአባዬ እነግረዋለሁ እያላት ነው። ታዲያ ግን ጽናት አሁን ላይ ምንም ይሁን መልስ፣ ምንም ይሁን የቤተሰቦች መልስ፣ ምንም ነገር ከቤተሰቦች ፈቀቅ አይነት እንዳትል እንዳትጣላ ቃል ግባልኝ ብላ ኪራም ቢሆን ቃሉን ሰጥቷታል። አሁን ሁሉም መክረው ሁሉም በተሰበሰቡበት እንግዲህ የኪራን አባት ቀጥረውታል የሁለታቸውን የፍቅር ጉዳይ ለመናገር። ታዲያ አባትየው በሄዱበትም የናሆሜና የመራዊትን ፍቅር ከሆነ ሰምቻለሁ ሲሉ ነበር ቀድመው ጉዳይ እንዳለ ሲነግሯቸው የተናገሩት። አይ እሱ ሳይሆን በማለት እንግዲህ ኪራ አንተና እማዬ በጉጉት ጠብቁት፣ ለዓመታት የቆየውን ነገር ዛሬ እነግራችኋለሁ ሲልም እማፈቅራት የምታፈቅረኝ የምወዳት የምትወደኝ ጓደኛ አለችኝ ፍቅረኛ ሲል ተናግሯል። አባቱ እስካሁን የት ሄደሃል የሚል መልስ ሲሰጠው ኪራ ሁለት ምክንያት አቅርቦ ነበር። አለመግባባትና እንዲሁም ደግሞ የእሷን ፍቃድ በመጠየቅ እየቆየሁት በዚህ ጉዳይ ነው ብሎ መልሶላቸዋል። ታዲያ አሁን ናሆሜ ማናት እሷ አምጧት እንጂ እንተዋወቃት ሲል አባት ናሆሜ እንግዲህ ጽናት እንደሆነ ሲናገር የኪራ አባት በጉዳዩ ደንግጠው እሷን ጭራሽ አልጠበቁም አልጠረጠሩም በሚል ነገር እሳቸውም አሁን ላይ አንቺ እውነት ነው ወይ ጽናት ብለው ጠይቀዋት በጣም እንደምታፈቅረውና እንደምትወደው ነግራቸዋለች ማለት ነው። ታዲያ አዝናለወኝ አንቺ እኔ ልጄን ብዙ ነገሮችን ታደርጊያለሽ ብዬ ይህን ካንቺ አልጠብቅም የሚመስል ሁላቸውንም አስፈርቷቸው ቢሆንም ጽናትም ቢሆን ነግሬህ ነበር የሚል ነገር ለኪራ መልስ ብትሰጥም ታዲያ አሁን ላይ ግን ድጋሚ ከራሱ ጋር መክሯል። የኪራይ አባት ማለት ነው። እንግዲህ ልጄን ያልሆነ ቦታ ከተትኩት ማለት ነው ወይስ ደግሞ ልጅቷ ቅንና መልካም ልብ የተቸራት ጥሩ ሴት እንደሆነች አውቃለሁ። በእርግጥ ትጎዳዋለች ብዬ አላስብም። ልጄን ትጎዳ ይሆን ታፈቅረ ይሆን ለብቻዋም ላውራት፣ እንዲሁም ሁለታቸውንም አገናኝቼ እያሉ አሁን ላይ ጽናትን ጉዳዩን ስጠይቋት እጅጉን በጣም ነፍሴ እስኪወጣ አፈቅረዋለሁ ብላ በግልጽ ተናግራለች። ይህን ጉዳይ መቼ እንደጀመሩም ጠይቀዋት ከሀሴትና ስለ እናቱ ጉዳይ ከነገሯት በፊትም ግንኙነት እንደነበራቸው ነግራቸዋለች። ለምን አልነገርሽኝም ሲሏትም እንግዲህ ራሷን የለካችው በሀሴት ቦታ ስለነበር ለቤተሰቡ ምርጫ ባልሆንስ የሚል የበታችነት ስሜት ተሰምቶ ስለነበር ነው ስትል መልስ ሰጥታለች። አሁን ላይ ታዲያ ሁለታቸውንም ቁጭ ብለው እያወሩ ባሉበት ጽናትዬና ኪራ አሁን ላይ በአባቴ ዘንድ ተቀባይነት ባይኖራት የሚል ስጋቱም ኑሮ ነበር። ሁለታቸውም ታዲያ ደስ የሚል የፍቅራቸውን እየተገላለጹ በሚወሩበት ነበር። ሁሉን አዳምጠው የኪራ አባት በር ከፍቶ የገቡት። ታዲያ ሁሉንም ሰምቻለሁ፣ ፍቅር ያፈቀረ ሰው እንዲሁም ደግሞ አፍቅሮ ያጣ ሰው ስሜቱን በደንብ ያውቀዋል። አሁን ላይ የሁለታችሁንም ሀሳብና አስተያየታችሁን ፍቅራችሁን ተቀብያለሁ ሲል ደስታ አብስረዋቸዋል። ያኔ ኪራ እጅጉን በጣም ደስ ብሎት ሄዶ አባቱን አቅፎ ጽናትም ሄደው በአባትየው ዘንድ እንግዲህ ሁለታቸውም ታቅፈዋል ማለት ነው። አሁን ላይ ሳቅ በሳቅ ሆነዋል። ሁለታቸውም እጅግ በጣም ተደስተው ጥንድ ጥንድ ሆነውም አይተናቸዋል። ናሆሜና መራዊትም እንዲሁም ደግሞ ኪራና ጽናትዬ እጅግ በጣም ደስ የሚል ጊዜ እያሳለፉ ከቤተሰብ ዘንድ መቀበሏን ራሱ ማመን አቃተኝ እያለችም በደስታ ስስቅ ተመልክተናታል። ጽናት አሁን ላይ ጉዳዩ ይሄ ነው። በሌላ በኩል እንግዲህ ይህን ደስታውን እጅግ በጣም እያጋራው ለሚወደው ጓደኛው ለናሆሜ በካፍቴሪያ ቁጭ ብለው እያወሩ ነው። ነገር ግን ናሆሜ ጉዳዩን ስለሚያውቅ ደስ ይላል ጊዜያችሁ፣ ደስታህን ግን ያዝልቅልህ ሲል መልእክት ነግሮታል። ኪራኔ ይሄ ነገር የሆነ ነገር አለው ብሎ ስላሰበ ምን ለማለት ፈልገ ነው ብሎም ሲጠይቀው አይ ምንም ነገር የለም ብሎታል። አሁን ኪራ የእናቱን ጉዳይ ሲሰማስ ምን ይሰማ ይሆን? መስማቱ የማይቀር ነው ማለት ነው። የእናንተንም ሀሳብ አስተያየት comment ስር አስቀምጡ።
አድማጭ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ላለሁኝ ለዛሬው በዚሁ አበቃው። ቀጣይ ክፍል እስከምንገናኝ ሰላም ሁኑልኝ።